የድርድሩ ጥረት ግብፅን አስበርግጓል። አሰላለፉ ግን አሁንም አስግቷል። ግብፃውያን ሁኔታው ለኔ ተመቸኝ፣ ጭንቀቴ የሞተ መሰለኝ የሚለውን ዘፈን ገልብጠው የሚያንጎራጉሩበት ወቅት የተፈጠረላቸው መስሎ ነበር። በእርግጥም ቀጠናዊ ተለዋጭ አሰላለፍ ኢትዮጵያን ከማጥቃት አንጻር መሆኑ በተለይም ለካይሮ የተመቸ ጊዜ ይህ ነው ማለት ይቻላል። ካይሮ ባዳበረችው የዘመናት ሴራ ልምድ መሰረት በኢትዮጵያ ላይ የሚዲያ ዘመቻ ከመክፈት ጀምሮ ተጽዕኖ በማድረግም ትታወቃለች። በተለይም ዘንድሮ ከድሮ የተሻለ የማጥቃት ሁኔታ ተመቻችቶላታል። የተመቻቸው ኢትዮጵያ በቀጠናው ከብዙ አቅጣጫ ጠላት የበዛባት ወቅት መሆኑ ነው። ይህም ለካይሮ ደስታን የሚፈጥር ሆኖ የተገኘው ኢትዮጵያ በውስጥ ከገጠማት ጦርነት ላይ የቀጠናው ሲታከልበት የጀመረችውን ፕሮጀክት ለመጨረስ ትቸገራለች በሚል ሐሳብ ነው። ግብጽ በየትኛው መንገድ ኢትዮጵያ በምስራቅ አፍሪካ የተረጋጋች ሀገር ሆና እንዳትቀጥል ፍላጎቷም መሻቷም እንደሆነ ይታወቃል። ይህ መሻቷ በአንጻራዊ የተሳካ የመሰላት ግብጽ የዓይን አዋጅ የሆነባት ያክል ከኢትዮጵያ ጋር የተኳረፉትን ሁሉ አጥብቃ በመፈለግ ከካይሮ እስከ አስመራ ብሎም እስከ ሞቃዲሾ እየበጠበጠች ትገኛለች። ወትሮም ቢሆን ግብጽ በኢትዮጵያ ጉዳይ በጣም ችኩል ነበረች። አሁን ደግሞ ይባሱኑ ተጣድፋለች። የነ ቶሎ ቶሎ ቤት ተረሳ ይገልጻት አይቀርም። በቀጠናው ኢትዮጵያን የሚመለከት አንዳች ስህተት ከተገኘ ሰተት ብላ በመግባት ትፈተፍታለች። አጋጣሚዎችን ባገኘች ቁጥር ተሯሩጣ ነው ስህተት የምትፈጽመው። በአንጻሩ ደግሞ ኢትዮጵያ ስህተቷን በትዕግስት በማረም መተማመን የሌለበት ወዳጅነቷን ጠብቃ ቆይታለች። አሁንም ጠብጫሪዋ ግብጽ እንጂ ኢትዮጵያ አይደለችም። ከጎረቤት ሀገራት በልጣ በኢትዮጵያና ሶማሊያ ውዝግብ ጣልቃ በመግባት ክብሪት ጫሪ ሆና የተገኘችው ራሷ ካይሮ ናት። ሌሎች የግብፅን ያክል ፈራጅና አውጋዥ ሆነው አልታዩም። አንዳንዴ የግብፅን ኢትዮጵያን በሴራ የመክበብ እንቅስቃሴ ሲመለከቱት ከሶማሊያን ያውቃሉ አይነት ነው የተገኘው። ያልተግባቡት ኢትዮጵያና ሶማሊያ ሆኖ ሳለ የግብጽ እቡይነት ግን በቀጠናው ምን ያክል ውጥረት እንዲፈጠር እንደምትፈልግ በዓይን አይቶ ማረጋገጥ የሚቻል ነው። ሚዲያዎች የቀጠናውን ውጥረት በሁለት መልኩ ማለትም በኢትዮጵያና በግብጽ እንዲሁም በኢትዮጵያና በሶማሊያ መካከል አድርገው ይግለጹት እንጂ በአንድ ፖለቲካ አንድምታ ሊገለጽ የሚችል ነው። ምክንያቱም ከባዱ ፍጥጫ በኢትዮጵያና በግብጽ መካከል ያለው ስለሆነ። ካይሮ የሶማሊያና የኢትዮጵያን ውዝግብ ተገን በማድረግ ባላንጣነቷን በግልጽ በሚያሳይ ሁኔታ የፍርጃ ፖለቲካ እያራመደች ትገኛለች። ይህን እያደረገች ያለችው ኢትዮጵያ በአፍሪካ ትልቁ የሚባለውን የኤሌክትሪክ ኃይል ማመንጫ ግድብ እየገነባች በመሆኗ ነው። ይህም ሆኖ ግን ኢትዮጵያ ባለፉት ዓመታት ግድቡን ውሃ ስትሞላ በመቆየቷ ካይሮ አንድ ጊዜ ከሱዳን ሌላ ጊዜ ደግሞ ከሶማሊያ ጋር የሸረበችው ሴራ ከሽፏል። ከሸፈ ብላ ግን ሴራዋን ስትገታም አልታየችም። በሌላ ሙከራ ላይ ትገኛለች። ከሱዳን ጋር የወለደችው ጦርነት ሲስተጓጎልባት ወደ ሶማሊያ ከዚያም ወደ ኤርትራ አምርታ ለመቀጠል እየጣረች ትገኛለች። ሂደቱም እንዲህ ነው። ግብጽና ሱዳን ኢትዮጵያ እየገነባች ያለውን ግዙፍ ግድብ ውሃ መሙላት ከመጀመሯ በፊት አሳሪ ሕጋዊ ስምምነት ላይ መደረስ አለበት በማለት ተቃወሙ። ነገር ግን ኢትዮጵያ በተቃውሞ ሳትበገር ቀጠለች። ግድቡም ውሃ እንዲይዝ አደረገች። ይህን ተከትሎ ኢትዮጵያ፣ ሱዳንና ግብጽ በግድቡ ዙሪያ እየተጀመረ ሲቋረጥ የቆየውን ድርድር አደረጉ። ድርድሩ ጊዜ መግዣ ነው የሚል ክስ ከካይሮ በኩል ተሰማ። ድርድሩን ዋጋ በማሳጣትም ሱዳንና ግብጽ የግድቡን የውሃ ሙሌትና ቀጣይ ስራን በሚመለከት አስገዳጅ ስምምነት እንዲፈጸም ግፊት አደረጉ። ኢትዮጵያ ግን በሁለቱ ሀገራት በኩል የሚቀርቡ የስምምነት ሐሳቦችን ተቃወመች። ተቃውሞ አብዛኛው ውሃ ከግዛቷ የሚመነጨው የአባይ ወንዝን በሚያስፈልጋት ሁኔታ ጥቅም ላይ እንዳታውል የሚገድብ ነው የሚል ነው። ግንባታው ከተጀመረ ከ10 ዓመት በላይ የሆነው የታላቁ የህዳሴ ግድብ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት ከኢትዮጵያ በተጨማሪ ለጎረቤት ሀገራት ኃይል ያቀርባል ተብሎ ይጠበቃል። ይህ ብቻ ሳይሆን ግድቡ ተጠናቆ ስራውን ሲጀምር በአፍሪካ ግዙፍ ፕሮጀክት ይሆናል። ያስደነገጣት ግብጽ ከሱዳን ጋር አልሳካ ሲል ከሶማሊያ ጋር እንዲሁም ከኤርትራ ጋር በመሆን ኢትዮጵያን ለማስጨነቅ እየሞከረች ትገኛለች። የቃላት ጦርነቱ ወደ ቀጥተኛ አለያም የእጅ አዙር ግጭት ሊያመራ ይችላል የሚል ስጋትም ፈጥሯል። ሁኔታው አሁን ባለበት ከቀጠለም ሶማሊያ የከተሙት በግብጽና የኢትዮጵያ ጦር ኃይሎች መካከል ግጭት እንዳይነሳ የሚል ስጋት በቀዳሚነት እየተዘገበ ይገኛል። ይህም ሆኖ ግን ሶማሊያ የጦር ሜዳ ላለመሆን ያፈገፈገች መስላለች። ከሰሞኑ ለምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ በላከችው ደብዳቤ ድርጅቱ ጉዳዩን እንዲያሸማግል መጠየቋ ለዚህ ማሳያ ሆኗል። ሶማሊያ ከጦርነት ዛቻ ይልቅ ወደ ሶስተኛ ወገን የማምራት ዝንባሌ ማሳየቷ ምናልባትም ውጥረቱን ሊያበርደው ይችላል። ካይሮ በድንጋጤ የምትወስደው እርምጃ ምን እንደሆነ ማወቅ ባይቻልም ሞቃዲሾ ግን ለጊዜውም ቢሆን ቀልብ የገዛች መስላለች። ይበልጥ ቀልብ የገዛች የሚባለው ግን በሞቃዲሾ ያለው ጦር እንዳይጋጭ ማድረግ ስትችል ብቻ ነው። የኢትዮጵያን ጦር ገፍታ የግብፅን ለመደገፍ የሄደችበት መንገድ አግባብ አይደለም። በቅርቡ ሁለት አውሮፕላኖች ጦር ሰራዊትና ወታደራዊ ቁሳቁሶች ጭነው የሶማሊያ መዲና ሞቃዲሾ ያረፉት የግብፅ ወታደሮች 1000 ይገመታሉ። ወታደሮቹ ሶማሊያ መግባታቸውና ሁለቱ ሀገራት መስከረም ወር የጋራ ወታደራዊ ልምምድ ለማድረግ ማቀዳቸው በስፋት መዘገቡ ይታወሳል። ባለፈው ዓመት ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የመግባቢያ ስምምነት መድረሷን ተከትሎ ነው ይህ ሁሉ ትርምስ የተፈጠረው። ያልተጠበቀው ስምምነት ኢትዮጵያ በኤደን ባህረ ሰላጤ የባህር ኃይል እንድትገነባ ብሎም የባህር በር እንዲኖራት የሚያትት ሲሆን በምትኩ ኢትዮጵያ የሶማሊላንድን አገርነት በይፋ እውቅና መስጠት የሚል በመሆኑ በውሳኔው የሶማሌ ቁጣ ምን ያክል ገንፍሎ እንደነበር ይታወቃል። በቁጣ መንፈስ ሆናም አንዳንድ እርምጃዎችን መውሰድ ጀምራ ነበር። አወዛጋቢ እርምጃ ከኢትዮጵያ ጦር መውጣት ጋር የተያያዘ ነው።
ሶማሊያ ከአውሮፓውያኑ 2006 ጀምሮ በሀገሪቱ የአልሸባብ ታጣቂዎችን ሲዋጉ የነበሩ የኢትዮጵያ ጦር ሰራዊት አባላትን ለማስወጣትና በምትካቸው በአፍሪካ ሕብረት የጸጥታ ኮሚሽን መሰረት የግብጽ ወታደሮችን ለማሰማራት ቃል ስትገባ በማኩረፍ ስሜት ነው። ይህን ተከትሎም ግብጽ በሺዎች የሚቆጠሩ ወታደሮቿን ወደ ሶማሊያ ልትልክ ትችላለች የሚል ስጋት ሲፈጠር ብዙ ሳይቆይ የተፈራውም ሆነ። ግብጽ ሰራዊት በመላክ ወታደራዊ ልምምድ ለማድረግ ማቀዷ በአባይ ግድብ ላይ ጫና ለማሳደር በማስላት ነበር። ኢትዮጵያ በበኩሏ የግብጽ ወታደሮች ወደ ሞቃዲሾ የሚመጡ ከሆነ በሺዎች የሚቆጠሩ ወታደሮቿን ከሶማሊያ እንደማታስወጣ ስታስጠነቅቅ ውጥረቱ ከፍ ብሏል። በያዝነው ሳምንት ሶማሊያ ለኢጋድ የላከችው ደብዳቤ ግን የተፈጠረውን ውጥረት ያረግባል የሚል ተስፋ ጭሯል። ከዚህ ቀደም የተሞከሩት የማደራደሪያ ሂደቶች በሶማሊያ አሻፈረኝ ማለት ሳይሳኩ ቀርተዋል። ለምሳሌ ቱርክ በኢትዮጵያና በሶማሊያ መካከል ያለውን ውጥረት ለማርገብ ሞክራ አልተሳካላትም። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን የሁለቱ ሀገራት መሪዎችን በመካከላቸው ያለውን ውጥረት እንዲያረግቡ ጠይቀው ነበር። ጅቡቲ በበኩሏ ሁኔታውን ለማርገብ በጋራ የሚተዳደር የባህር በር ለኢትዮጵያ ለመስጠት ቃል ገብታም ነበር። በእርግጥ ጅቡቲ ይህን አማራጭ ያቀረበችው ከራሷ ጥቅም አንጻር ነው ማለት ይቻላል። ኢትዮጵያ 95% የሚሆነውን የወጪና የገቢ ንግዷን በጅቡቲ ወደብ ትጠቀማለች። ስለዚህ ኢትዮጵያና ሶማሌላንድ በስምምነታቸው የሚገፉ ከሆነ የገቢ ምንጯ ይነጥፋል። የጅቡቲ እንዳለ ሆኖ ቱርክም ጥረቷን የቀጠለች ይመስላል። ኢትዮጵያና ሶማሊያ የገቡበትን ፍጥጫ ለማርገብ በድርድር ለማስወገድ የምትጥረው ቱርክ የሁለቱ ሀገራት ባለስልጣናትን ዳግም በተናጠል ለማነጋገር ማቀዷም ተሰምቷል። ኢትዮጵያ ዓለም አቀፍ የመንግስታት እውቅና ከሌላት ሶማሌላንድ ጋር ወደብ ለመኮናተር የመግባቢያ ስምምነት መፈረሟ የአዲስ አበባና የሞቃዲሾ ጠብ እየተካረረ መጥቶ ከቃላት ጦርነት ወደ እጅ አዙር ግጭት ስጋት አምርቷል። ካይሮ ለሶማሊያ የጦር መሳሪያ ማስታጠቅ መጀመሯና ሶማሊያ ውስጥ ወታደር ለማስፈር ማቀዷ አዲስ ግጭት ሊያስከትል ይችላል የሚል ስጋት አሳድሮም ቆይቷል። ስጋቱ ምክንያታዊ ስለሆነ በቀጠናው ላይ ያተኮሩ ትንታኔዎችም ከመቼውም ጊዜ በላይ በዛ ብለው እየወጡ ይገኛል። ከባዱን ቀጠናዊ ፍጥጫ ለማርገብ አገራት የራሳቸው ሙከራ ቢያደርጉም እስካሁን የተሳካላቸው አልተገኘም። ቱርክ ግን ተስፋ አልቆርጥም በማለት የማደራደር ጥረቷን ስትቀጥል በቅድሚያ በተናጠል ላነጋግራቸው የሚል እቅድ ይዛ እየሞከረች ትገኛለች። ይፈጠራል የተባለውን ግጭት ገና ከጽንሱ ለማርገብ ቱርክ ከዚህ ቀደም የሁለቱ ሀገራት መሪዎችን አንካራ ውስጥ ሁለቴ በተዘዋዋሪ አነጋግራ ነበር። በቱርክ ሸምጋይነት የሚደረገው የስማ በለው ወይም የተዘዋዋሪ ድርድር ባለፈው ማክሰኞ ለሶስተኛ ዙር ይቀጥላል ተብሎም ነበር። ይሁንና ቀጠሯቸው ተሰርዟል። የቱርኩ የውጭ ጉዳይ ሚኒስትር የሆኑት ሀካን ፊዳን እንዳሉት ሀገራቸው የኢትዮጵያና የሶማሊያ ሚኒስትርና ባለስልጣናትን ማነጋገሯን ትቀጥላለች። ሚኒስትሩ እንዳሉት ከዚህ ቀደም በተደረጉ ተዘዋዋሪ ድርድሮች ሁለቱ ወገኖች መጠነኛ መለሳለስ በማሳየታቸው ድርድሩ ውጤት ያመጣል የሚል ተስፋ አለኝ ብለዋል። በፊዳን መግለጫ መሰረት ቱርክ የወደፊቱን ሽምግልና ለማስቀጠል ያቀደችው የሁለቱ ሀገራት ባለስልጣናት እዚህ ብንጋብዛቸው ፊት ለፊት ስለማይነጋገሩ እኛ በተናጠል እናነጋግራቸዋለን ብለዋል። የቱርክ ሙከራ ከኢጋድ ጥረት ጋር ሲጨመር ተስፋ ሰጭ ቢመስልም የሰጥቶ መቀበሉ ድርድር በምን ስምምነት ሊቋጭ ይችላል የሚለው ግን ጥያቄ የሚያጭር ሆኖ ቀጥሏል። የሆነ ሆኖ የማደራደሩን ጉዳይ ከተሳካ ግብጽ ክፉኛ መደንገጡ አይቀርም። ምክንያቱም ካይሮ ሶስተኛ ወገን ሆና በመዳኘት ያንተተው ያንተተው ሽምግልና ከማድረግ ይልቅ በማባባስ ግጭት ለመፍጠር ነው እየሞከረች የምትገኘው። በምስራቅ አፍሪካ ያለው ከባድ የፖለቲካ ውጥረት መነሻው በዋናነት በኢትዮጵያና በሶማሌ መካከል ይምሰል እንጂ ሄዶ ሄዶ መጨረሻ በኢትዮጵያና በግብጽ መካከል ይሆናል የሚባለው ከዚህ አንጻር ይመስላል። ነገር ግን ኢትዮጵያና ሶማሊያ የጀመሩት ውዝግብ እንዲህ በቀላሉ የሚፈታ አይደለም። ስለዚህ ካይሮ በሶማሊያ መለሳለስ ብታፈገፍግም ፍጥጫው በመቀጠሉ በኢትዮጵያ ላይ የጠላት ጠላት ለማዋለድ መቀጠሉ አይቀርም። ኢትዮጵያ ብልህ ሆና ካልተጓዘችና ዲፕሎማሲያዊ ትግሉን አሁን ካለበት ደካማ አካሄድ ማሻሻል ካልቻለች መጨረሻው ያምራል ተብሎ አይጠበቅም። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለመላው ምስራቅ አፍሪካ ይሁን። አበቃን።